أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
لأن الله سبحانه وتعالى قال ادع إلى سبيل ربك بالحكمة والموعظة الحسنة. ادع ተጣራ አለ። ይህ ጥሪ ለማን ነው? ለሁሉም ነው ያ ጀማዓ። ሙፈሲሮች ኡድዑ በዚህ መልኩ የመጡ የቃላት አገባቦች ማዕናቸውን ስናያቸው ምን ይሆናል? ከሁለት አንድ ነው የሚሆነው ወይንም ከሶስት አንድ ነው የሚሆነው። አንዱ መልእክተኛው ሰለላሁ ዐለይሂ ወሰለም ብቻ የሚመለከት ይሆናል። ሌላው እሳቸውንም ሌላውንም የሚያካትት የቃላቶች አቀማመጥ አሉ። ሌላው ደግሞ ማንን እንደሆን የማይለይ አለ። ለምሳሌ ያ አዩሃ ነቢዩ ያ አዩሃ ነቢዩ ኢዛ ጠለቅቱም النساء فطلقوهن لعدتهن وأحصوا العدة። ያ አዩሃ ነቢዩ ለማን ነው ኺጣቡ? ለረሱል ሰለላሁ ዐለይሂ ወሰለም። ኢዛ ጠለቅቱም የሚለው ኢዛ ጠለቅቱም ሲል ለሁሉም ሆነ ማለት ነው። ስለዚህ ይሄ ማንን ይመለከታል ማለት ነው? እሳቸውንም ከእሳቸው ውጭ ላሉት ነው መልእክቱ ማለት ነው። ሌላኛው እሳቸውንና እሳቸውን ብቻ የሚገድባል። አለም ነሽረህ ለከ ሰድረክ፣ ይሄ ማን ላይ ብቻ የሚገደብ ነው? ረሱል ሰለላሁ ዐለይሂ ወሰለም ላይ ብቻ የሚገደብ ነው። ሌላ ሶስተኛው እሳቸውን ይሁን ሌላውን የማያመላክት ኡድዑ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና። ኡድዑ ይህ ዳዕዋ ለማን ነው? ለረሱል ሰለላሁ ዐለይሂ ወሰለም ጭምርም ነው፣ ከእሳቸው ውጭ ላሉትም ሌሎችን ይመለከታል ማለት ነው። ኡድዑ ኢላ ሰቢል ረቢከ ወዴት የምትጠራው? ኡድዑ ኢላ ሰቢል ረቢክ ወደ ጌታህ መንገድ ተጣራ ነው። ዳዕዋ ማለት ወደ አላህ Subhanahu Wa Ta'ala መንገድ ነው እንጂ ወደ ጀማዓ አይደለም፣ ወደ ሂዝብያ አይደለም፣ ወደ ቡድን አይደለም። የሆነ ጀማዓ ተመስርቶ የዛ ጀማዓ አባል እንዲሆን አይደለም አንድ ሰው ጥሪ የሚደረግለት። ጥሪ የሚደረግለት ውብ ወደ ሆነው ኢስላም ወደ ትክክለኛ ዳዕዋ ወደዚህ ነው። ኡድዑ ኢላ ሰቢል ረቢክ። ይህ ሰቢል የሚባለው ቁርአን ላይ አንዳንዴ ከአላህ Subhanahu Wa Ta'ala ጋር ተቆራኝቶ ይመጣል፣ አንዳንዴ ከሰሃቦች ጋር ተቆራኝቶ፣ አንዳንዴ ከረሱል ሰለላሁ ዐለይሂ ወሰለም ጋር ተቆራኝቶ ይመጣል። ለምሳሌ ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑሁ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ዐን ሰቢል። ይህ መንገዴ ነው አለ አላህ Subhanahu Wa Ta'ala። ወአነ ሃዛ ሲራጢ ሙስተቂመን ይህ ቀጥተኛው መንገዴ ነው በላቸው፣ ፈተቢዑሁ ተከተሉት፣ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም። ይህ የማን መንገድ ነው? የአላህ Subhanahu Wa Ta'ala መንገድ ነው። ከማ ቃለ ዐለይሂ ሰላቱ ወሰላም ሃዛ ሰቢሉላሂ ሙስተቂመን ፈተቢዑሁ እንዳሉት። ሌላ ቦታ ላይ የአማኞች መንገድ ሆኖ ይመጣል። እርስ በርስ የሚጣረስ አይደለም፣ አንዱ አንዱን የሚፈሰር ነው። ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ ኢህተደው፣ ወይንም ደግሞ ወመን ዩሻቂቅ الرسول ሚን ባዕድ ማ ተበየነ ለሁ الሁዳ ካለ በኋላ ምን እንደሚለው ወየተቢዕ ገይረ ሰቢል አልሙእሚኒን፣ መልእክተኛውን የሚጻረር ቀናው መንገድ ከተገለጸለት በኋላ የአማኞችን ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ከአማኞች መንገድ ውጭ ያለን የሚከተል። ይሄኛው መንገድ የማን ነው? ትክክለኛ መንገድ የአማኞች መንገድ። ወኢነከ ለተህዲ ኢላ ሲራጥ ሙስተቂም ወደ ትክክለኛ መንገድ ትመራለህ ይላቸዋል። ማንም? መልእክተኛው ሰለላሁ ዐለይሂ ወሰለም። ማመላከት ሂዳየቱ ተውፊቅ ሳይሆን አልኢርሻድ ወዲላላ ይህን ያመላክታል ረሱል ሰለላሁ ዐለይሂ ወሰለም። አልሙሂም ኡድዑ ኢላ ሰቢል ረቢክ ወደ ጌታህ ወደ አላህ Subhanahu Wa Ta'ala መንገድ ነው ጥሪ አድርግ፣ ዳዕዋ አድርግ፣ ተጣራ የተባለው ወደ ራስህ አይደለም። ሰዎች አንተ አጨብጫቢ እንዲሆኑ አይደለም፣ አንተ እንዲያሞግሱ ለአንተ ዲፋዕ እንዲያደርጉ ሳይሆን ለአላህ Subhanahu Wa Ta'ala ዲን ዘብ ሆነው እንዲቆሙ። ይሄ ነው አዳዕዋ ኢላ አላህ Subhanahu Wa Ta'ala። ወደዚህ ጥሪ ያደረገ ሰው ነው ትልቅን ደረጃ የሚያገኘው። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ንግግሩ ያማረ የማን አለ? ከአላህ Subhanahu Wa Ta'ala ወይንም ወደ አላህ Subhanahu Wa Ta'ala ከሚጠራ ሰው የበለጠ ንግግሩ ያማረ የማን አለ? የለም። አዳሉ ዐለ الخير كفاعله። እንደምናውቀው ረመዳን መጥቷል። ብዙ ኸይራቶች አሉ። ወደ ተለያዩ መልካም ነገራት መጣራት እንችላለን፣ ማመላከት እንችላለን። በጣም መልካም የመልካም በሮች በአጠቃላይ ተከፍተው ነው ያሉት። አዳሉ ዐለ الخير كفاعله።
አንድ ሐዲስ እንዳትንቅ። لا تحقرن من المعروف شيئا ولو أن تلقى أخاك بوجه طلق። መልካምን ነገር ጥቂት ነች ብለህ አትናቅ። ከጓደኛህ ጋር እንኳን ከወንድምህ ጋር በፈገግታ ፊት ከመገናኘት ጀምሮ የሚናቅ አይደለም። ይሄ ራሱን የቻለ አንድ ሰደቃ ነው። من سن في الإسلام سنة حسنة فله أجرها وأجر من عمل بها من غير أن ينقص من أجورهم شيء ومن سن في الإسلام سنة سيئة فله وزرها ووزر من عمل بها من غير أن ينقص من أوزارهم شيء። መልካምን ነገር ያመላከተ ለሰዎች ያመላከተ እነሱ በሰሩ ቁጥር ምንዳው አጅሩ ለሱ ይደርሰዋል። መጥፎ ስራም ልክ እንደዚሁ። ኡድዑ ኢላ ሰቢል ረቢክ ወደ አላሁ ስብሓነሁ ወተዓላ መንገድ ተጣራ ማለት ነው። ስትጣራ ግን ቢልሕክመቲ ወልመውዒዘቲ ልሐሰና በጥበብ መሆን አለበት። እዚህም ላይ አንዳንዶች በዚች አያ እንደሚነግዱ ሰዎች መነገድ አልፈልግም። ቢልሕክመቲ ወልመውዒዘቲ ልሐሰና ሕክማ ማለት ጥበብ ነው። ይህ ጥበብ ዑለማዎች ይህንን ሲያብራሩ ይህንን አያ ሲያብራሩ ሳይጠቅሱ አያልፉም። الحكمة فعل ما ينبغي كما ينبغي وقت ما ينبغي። ሕክማ ጥበብ ማለት አስፈላጊ የሆነ ተግባር በሚያስፈልግበት ሰዓት በሚያስፈልገው ልክ ማድረግ ነው። ይሄ ነው ጥበብ። ሕክማ ይሄ ነው። ወضع شيء في موضعه አንድን ነገር በቦታው ማስቀመጥ ምንድነው ያ ጀማዓ? ሕክማ ጥበብ ማለት አንድን ነገር በቦታው ማስቀመጥ። ረሱል ሰለላሁ ዐለይሂ ወሰለም እጅግ በጣም አዛኝ ነበሩ። እጅግ በጣም ሩህሩህ ነበሩ። ጥበበኛ ነበሩ። የማስተማር ችሎታቸውን ማንም አይደርስባቸው። ሰሃቦችን በተለየ መልኩ ያስገነዝቧቸው ነበር። ያዝኑላቸዋል፣ ይራራሉ፣ ያለቅሳሉ፣ ይተናነሳሉ። በዛም ልክ ደግሞ ጠንከር የሚሉበት ቦታም አለ። ሕክማ ማለት ነገራቶችን በቦታቸው ማስቀመጥ። ጠንከር ብለህ መናገር ባለበት ቦታ ላይ ጠንከር ብለህ መናገር ምንድነው? ሕክማ ነው። ጠንከር ማለት በሌለበት ቦታ ላይ ጠንከር ብለህ መናገር ሕክማ አይደለም ማለት ነው። ነገራቶችን በቦታው ማስቀመጥ ነው። ዛሬ ሚዛኑ ተዛብቷል። ሁሌ እየተቅለሰለሱ እጅን እያሱ ሁሌ እያሳቁ ማውራት ብቻ ነው ሕክማ አድርገው ሰዎች እየያዙ ያሉት። ሕክማ ማለት ይህ አይደለም። ረሱል ሰለላሁ ዐለይሂ ወሰለም እርምጃ ወስደዋል። ለኢን ወጀድቱሁም ለአቅቱለነሁም ቀትለ ዓድን አው ተሙድ። በእነማን ላይ ነው? ነዓም በሙስሊሞች ላይ እኮ ነው። ኸዋሪጆች ሙስሊሞች ናቸው። ዓሊ ረዲየላሁ ዐንሁ ኢኽዋኑና በገው ዐለይና ባላቸው ሰዎች ላይ ባገኛቸው የዓድና የተሙድ ህዝቦችን አገዳደል ነው የምገላቸው ያሉት። ሽራሩል ኸልቅ ይላሉ፣ ኪላቡ ናር ይላሉ። ከዚህም ውጭ እጅግ በጣም ከባድ የሆኑ ቃላቶች አሏቸው ረሱል ሰለላሁ ዐለይሂ ወሰለም። ይሄ ምንድነው? ኢያክ አደራህን ጥንቃቄ አድርግ። ጠንከር ያለ ቃል ስትሰማ ሁሌ ሕክማ የለውም የምትል ከሆነ ከማን ጋር የተጋጨህ እንደሆነ ጥንቃቄ ልታደርግ ይገባል፣ ልታስብበት ይገባል። ጠንከር ማለት የሚያስፈልግበት ቦታ ላይ ጠንከር ማለት ራሱ ምን ስለሆነ ሕክማ ስለሆነ። ከዛ ውጭ አብዛኛውን ጊዜ መልእክተኛው ሰለላሁ ዐለይሂ ወሰለም ርህራሄ በተሞላበት በልስላሴ ያስተምሩ ነበር። إن الرفق لا يكون في شيء إلا زانه ولا ينزع عن شيء إلا شانه። እዝነት የሚባለው ርህራሄ የሚባለው የሆነ ነገር ላይ አይገኝም ያሳመረው ቢሆን እንጂ፣ ከሆነ ነገር ላይ አይጠፋም ያበላሸ ቢሆን እንጂ። يا جماعة الخير يسروا ولا تعسروا بشروا ولا تنفروا የሚሉ እና መሰል አሐዲሶች የነጋዴዎች መጫወቻ መሆን የለበትም። ነጋዴዎች የምላችሁ ሸቀጥ የሚነግዱ አይደለም፣ በዲን የሚነግዱ አጭበርባሪ ሌቦች አሉ። የነሱ መሳለቂያ መሆን የለባቸውም። የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች ናቸው። የሲሩ ወላ ቱዐሲሩ የሚለው ሐዲስ ነው። ምን ማለት ነው? ከዲን ውጡ ማለት አይደለም። አጅነቢ ጨብጥ ማለት አይደለም። ሴትና ወንዱን ቀላቅለው ማለት አይደለም። ጫት ቃም ማለት አይደለም። ሲጋራ ጭስ ማለት አይደለም። የሲሩ ወላ ቱዐሲሩ ማለት ልኩን ማወቅ መቻል አለብን። ያ ጀማዓ ዲናችን ገደብ አለው። ዛሬ ሕክማ የሚባለው ልቅ ሆኗል። ሰፋ ማድረግ አለብን ብለው ሰዎች ለቀዋል፣ ከመስፋት አልፎ ለቀዋል። ይሄ አይደለም ሕክማ። ኡድዑ ኢላ ሰቢል ረቢከ ቢልሕክመቲ ከዛ ቀጥሎ ምን ይመጣል? ወልመውዒዘቲ ልሐሰና በጣም መልካም በሆነ ተግሳጽ ምክር ያስፈልጋል። በዳዕዋ ሰዎችን ሳንሰለች ደግመን ደጋግመን መምከር ከቤተሰቦቻችን ጀምረን ከራሳችን ራሳችንን ተርቢያ ማለማመድ በትክክለኛ ዲን قوا أنفسكم ስለተባለ መጀመሪያ وأهليكم نارا وقودها الناس والحجارة። ከዛ ቤተሰቦቻችንን ሳንሰለች ደግመን ደጋግመን በሪፍቅ በልስላሴ ቤተሰቦቻችን ናቸው፣ ወላጆቻችን ናቸው፣ እዝነት በተሞላበት መልኩ ሸሪዓን ጠብቀን ከሸሪዓ ወደ ኋላ ልትል አይገባም። የወላጅ መብት ጠብቃለህ፣ ሐቃቸውን ጠብቃለህ። ከመሆኑም ጋር ግን ምን አታደርግም? በአላህ እንድታጋራ፣ በአላህ እንድትክድ፣ አላህ እንድታምስ ከመጡብህ ያን ያሰማቸው ያኔ አልሰማችሁም ማለት ነው። ምኑ ሕክማ የሚባለው አልሰማችሁም ማለት ነው። ወላጆች ላለማስከፋት ብለህ ሐራምን ነገር መፈጸም አይደለም ሕክማ ጥበብ ማለት። بالحكمة والموعظة الحسنة موعظة حسنة ቀጣዩ ሁለተኛው ደረጃ ነው። ወጃዲልሁም ቢለቲ هي أحسن። ሌላ ሶስተኛ ደረጃ ምን አለ? ወጃዲልሁም ተሟገታቸው ማለት ነው። ተከራከራቸው። መጨቃጨቅ፣ መነታረክ፣ ጉንጭ አልፋ የሆነ ክርክር አይደለም። እንዳንዳንድ ሰዎች ዲንን መጫወቻ መቀለጃ እንዳደረጉት ጭቅጭቅ፣ የጭቅጭቅ ዲን ማለት ጭቅጭቅ እስኪመስል ድረስ እንዳቀረቡት አይደለም። ጀማዓት አልሐዳዲያ አልኢኽዋንያ፣ ሐዳዲያን አይደለም አልኢኽዋንያ የምለው ልክ በእነሱ አይነት መንገድ አይደለም። ወጃዲልሁም ተሟገታቸው፣ ተከራከራቸው፣ ተወያያቸው ጉንጭ አልፋ ሳይሆን ቢለቲ هي أحسن በጣም ባማረ መልክ። ለዚህ አርአያ የሚሆኑ ነቢዩላህ ኢብራሂም ዓለይሂ ሰላም ናቸው። ሁላችሁም ነቢያቶች በአጠቃላይ ለኛ አርአያዎቻችን ናቸው። አስተውሉ። ያ ሰው ነቢዩላህ ኢብራሂም ዓለይሂ ሰላም ጌታህ ማን ነው አላቸው። ጌታዬ አላሁ ስብሓነሁ ወተዓላ ነው፣ የፍጡራንን ህያው የሚያደርግና የሚገድል ጌታዬ አላሁ ስብሓነሁ ወተዓላ ነው አሉት። ምን አለ ሰውየው? አነ ኡሕዪ ወኡሚት፣ እኔ ባለስልጣኔ ንጉስ ነኝ፣ መግደል እችላለሁ፣ ህይወትን መስጠት እችላለሁ። طيب እንዲህ ከሆነ قال فإن الله يأتي بالشمس من المشرق فأت بها من المغرب። አላሁ ስብሓነሁ ወተዓላ ፀሐይዋን ከምስራቅ ነው የሚያወጣት፣ አንተ ከምዕራብ አውጣት እስቲ አለው። فبهت الذي كفر والله لا يهدي القوم الظالمين። ከዚህ በኋላ መነቃነቅ ይችላል? መንቀሳቀስ ይችላል? ወላሂ ወቢላሂ ወተላሂ አይችልም። ታስሯል። ከሙኻሊፎች ጋር በምናደርገው ሙናዘራ፣ በምናደርገው ኒቃሽ አንዳንድ ሰዎች እንዳይሸውዱ፣ እንዳያታልሉ ሰዎችን ሐቅን ልገልጽላቸው ስትቀርባቸው፣ መረጃ ስታቀርብላቸው ጭቅጭቅ፣ ክርክር የሚወዱ ሰዎች ይሉሃል። ቅድም ያነሳሁት ያኛ ጉንጭ አልፋ ክርክር ከሆነ ከአህለ ሱና ወልጀማዓ መገለጫ መታወቂያ ባህሪ አይደለም። ከዛ ውስጥ ሰዎችን ግን والذي نفسي بيده لتأمرن بالمعروف ولتنهون عن المنكر ولتأخذنه على يد الظالم ግዴታ ነው ማለት ነው። ምርጫ ሳይሆን ግዴታ ነው። ሰዎችን ወደምታውቀው መልካም ነገር ማመላከት ግዴታ ነው። የነቢያቶች መንገድ ነው። በእኛ ላይ ኃላፊነት የጣሉብን ነው። ያ ነፍሴ በእጅ በሆነችው ጌታ ምን አለሁኝ በመልካም ልታዙ ይገባል። ከመጥፎ ልከለከሉ ይገባል። መጥፎ ስራ የሚሰራ ሰው እጁን ይዛችሁ ልታቀቡ ልከለከሉት ይገባል። ይህን የማታደርጉ ከሆነ አላሁ Subhanahu Wa Ta'ala በመካከላችሁ መራራቅን ያመጣል። أو ليضربن الله في قلوب بعضكم على بعض أو ليلعنكم كما لعنهم لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ذلك بما عصوا وكانوا يعتدون። ዋናው ምንድነው? كانوا لا يتناهون عن منكر فعلوه። መተሻሸት የሚባል ነገር የለም በዲናችን። ቢድዓ ላይ ነው ያለው፣ ይሄ ቢድዓ ነው፣ ከዚህ ቢድዓ አቋም ተመለስ። መንሀጅ ሰለፍ ግልጽ ነው። የአህለ ሱና ወልጀማዓዎች ዳዕዋ ግልጽ ነው፣ የሚደበቅ አይደለም። ሰውን ፈርተህ የምትደብቀው ሳይሆን በራሱ ነቢያቶች በግልጽ ኮርተው ያስተማሩት ዑለማዎች ግልጽ ኪታብ የጻፉበት ስለሆነ የምታፍርበት አይደለም። ያ ማለት ሁሉን አንድ ቦታ ትዘረግፈዋለህ ማለት አይደለም። ነገሩን በልክ ማድረግ ያስፈልጋል። لكل مقال مقام ولكل مقال مقام፣ لكل مقال مقام ولكل مقام مقام።